መጽሐፍ ቅዱስ የያዝን ምዕራፍ 2 ላይ እናወጣለን። ራእይ ምዕራፍ 2 ከ8 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የእግዚአብሔር ቃል እንደዚህ ይላል። በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባቸው አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል የነሳው በሁለተኛው ሞት አይጎዳም ይላል የእግዚአብሔር ቃልና የመልእክቴ ርዕስ እስከ ሞት ድረስ የታመንክ ሁን የሚል ነው። እስቲ እንበለው ጮክ ብለን፣ እስቲ ከዚህ በላይ ጮክ ብለን እንበለው። እስከ ሞት ድረስ የታመንክ ሁን ይላል። በጣም challenging የሆነ መልእክት ነው። እግዚአብሔር ይመስገን ጥሪም ነው። በቃ ቆርጠን ጌታን እንድንከተል የሚያደርገን እውነት በዚህ መጽሐፍ ውስጥ አለ። እግዚአብሔር ስሙ የተባረከ ይሁን። ጌታም ደግሞ ይረዳናል። እስቲ እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። ሃሌሉያ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አምላክና እግዚአብሔር አባት ሆይ አንተ እውነተኛ አስተማሪ ነህና ከቃልህ አስተምረን። በዚህ ቃል ውስጥ ያለ እውነት ዛሬ ያለመከልከል ይለቀቅ። በጌታ በኢየሱስ ስም እኔም መናገር የምችልበትን ጸጋ ስጠኝ። ጌታ ሆይ ልጆችህም መስማት የሚችሉበትን አቅምና ጉልበት አንተ ስጣቸው። የሰራዊት ጌታ እግዚአብሔር ሆይ አስተምረን። ጌታ ሆይ መማር ብቻ ሳይሆን የተማርነው በውስጣችን በሕይወታችን ውስጥ እንዲሰራ፣ እውነት እንዲሆን፣ እንዲገለጥ፣ እንድንኖረው ትረዳን ዘንድ እንለምንሃለን። ስለነበረን የተባረከ ጊዜ ሁሉ ስምህ ይባረክ። ይሄ እንዳይሆን የሚፈልግ የክፋት ኃይል ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። ፍጹም ነጻነት፣ ፍጹም liberty በዚህ ጉባኤ ላይ ይፍሰስ። በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እንግዲህ ባለፈው ይህንን ሐሳብ በነበረን የጾም ጸሎት ጊዜ ሙሉውን ተመልክተነዋል። ግን አብዛኞቻችን ስላልነበርን በዛ እንደገና በዚህ በእሁዱ ፕሮግራም ላይ እንዳስተምረው እና እንድናነሳው ልቤ ላይ ስለሞላ ነው ይህንን የማካፍላችሁ። ይህንን ትምህርት ስንጀምር ይህንን መልእክት በጣም important የሚያደርጉት አንዳንድ ሐሳቦችን ተመልክተን ነበር። እነዚህ ሰባት መልእክቶች epistles ናቸው፣ መልእክቶች ናቸው። ለሰባት አብያተ ክርስቲያናት የተጻፉ መልእክቶች ናቸው እና እነዚህ መልእክቶች ትንቢታዊ የሆነ መልእክት አላቸው። ለአንድ አጥቢያ የተላኩ ብቻ ሳይሆኑ ለ generation ነው ብለን ነበር ካስታወሳችሁ ማለት ነው። ምክንያቱም መጽሐፉ መልእክቶቹ ተጽፈው ባለቁበት ቦታ ሁሉ ዮሐንስ የሚናገረው ነገር አለ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ምን ያድርግ ይላል? ይስማ ብሎ ይናገራል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ብሎ መጽሐፍ ቅዱሳችን ያስተምራል፣ ይናገራል ማለት ነው። ይህንን ትምህርት እያዘጋጀው ወይም እያሰው እያጠናው ሳለው ይሄ ትምህርት ለቤተ ክርስቲያን ብቻ ሳይሆን ለ individual life ኣችን መልእክት አለው። እንደገና ደግሞ ትዳር ላለን ሰዎች ለትዳራችንም መልእክት አለው። ምክንያቱም ቤተ ክርስቲያን አንዱ የተመሰለችበት ምሳሌ family ስለሆነ፣ marriage ስለሆነ፣ ትዳር ስለሆነ በዛም መልኩ በሁለተኛ ደረጃ ማለት ነው ከነዚህ ትምህርቶች የምንማረው መልእክት እንዳለ እመለከታለሁ። ለምሳሌ አሁን ባለፈው ያነሳነው ስለ ኤፌሶን ቤተክርስቲያን ነበር እና በኤፌሶን ቤተክርስቲያን ውስጥ አንዱ ችግር ምንድነው? የመጀመሪያው ፍቅር ከቤተክርስቲያኑ ምን አድርጓል? ወጥቷል። ፍቅራቸውን ትተው ግን እግዚአብሔርን ያገለግሉት ነበር። ይህንን አሁን ለጋብቻ ወይም ለትዳር ላለን ሰዎች ወይም በ relationship ውስጥ ይህንን apply ብናደርገው የመጀመሪያ ፍቅር በትዳራችን ውስጥ ከወጣ ወገኖች ትዳሩ already ሞቷል። የጊዜ ጉዳይ ነው። እግዚአብሔር ይርዳን።
ስለዚህ እንደ ባሮሜትር ነው ልትሉ ትችላላችሁ። እንደ thermostat ነው ማለት ትችላላችሁ። በ marriage ኣችን፣ በ relationship ኣችን ውስጥ የመጀመሪያው ፍቅር፣ genuine የሆነው የእግዚአብሔር ፍቅር ከወጣ፣ ከጠፋ፣ ከዛ ነገር ውስጥ ወገኖች ነገሮች ቢበላሹ፣ ነገሮች ቢበታተኑ፣ ነገሮች ቢፈርሱ የሚያስደንቅ ነገር አይደለም ማለት ነው። እንደዚሁም ወደ ግል ሕይወታችንም ደግሞ ስንመጣ በግል ሕይወታችንም ውስጥ ይህንኑ ነገር ማየት እንችላለን ማለት ነው። ስለዚህ ትንቢታዊ የሆነ መልእክት አለው። ለትውልድ የሚሆን መልእክት አለው። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ ነው ያልኩት። አረ እግዚአብሔር ስሙ ይባረክ ነው ያልኩት። እግዚአብሔር ስሙ ይባረክ። ጠንከር ያለ መልእክት ነው ዛሬ የምንሰማው። እግዚአብሔር ስሙ ይባረክ። ልባችን ይከፈታል፣ እንሰማለን። እስቲ እሰማለሁ የሚል አሜን ይበል ጮክ ብሎ። እግዚአብሔር ስሙ የተባረከ ይሁን። ሁለተኛ እንደ መንደርደሪያ ባለፈውም ያነሳነው በጣም በዚህ መልእክቶች ውስጥ በጣም በሰባቱም መልእክቶች ላይ ደጋግመን የምናየው አንድ ቃል አለ። እሱም አውቃለሁ የሚል ቃል። እግዚአብሔር ስሙ ይባረክ። ጌታ ያውቃል። አረ ጌታ ያውቃል። አውቃለሁ የሚል ዝም ብዬ ስቆጥረው ወደ 12 ጊዜ ያህል የሚሆኑ ነገሮችን ጌታ አውቃለሁ ይላል። በቤተ ክርስቲያን ውስጥ እየሆነ ያለውን ነገር፣ ፓስተሩ የማያውቀውን ነገር፣ ፓስተሩ ቢያውቅ ኖሮ ለፓስተሩ መልእክት አይላክም ነበር። ምክንያቱም መልእክቱ ለማን የተጻፈው? ለቤተ ክርስቲያኑ መልአክ ይላል። ለቤተ ክርስቲያኑ መሪ ነው። አውቃለሁ ብሎ ይናገራል። ራሳችንን የማናውቀውን ነገር አውቃለሁ ይላል። አሁን ጌታ ያውቃል። ድካምህን አውቃለሁ ይላል። ብርታትህንም ምን አደርጋለሁ? አውቃለሁ ይላል። ስራህንም አውቃለሁ፣ መከራህንም አውቃለሁ፣ ድህነትህንም አውቃለሁ፣ ትዕግስትህንም አውቃለሁ። አውቃለሁ። የተሰደብከውን ስድብ አውቃለሁ። የምትኖርበትን የሰይጣን ከተማ መሆኑን አውቃለሁ። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ከመጀመሪያው ስራ ይልቅ የኋለኛው ስራ እንዲበዛ አውቃለሁ። በራድ ወይም ደግሞ ትኩስ እንዳልሆንክም አውቃለሁ ይላል። እግዚአብሔር ሁሉን ያውቃል። ይሄ በእውነት ደስ የሚል ነገር ነው። ጌታ ያውቃል። ጌታ ያውቃል በሉ ስጮክ በሉና እግዚአብሔር ያውቃል። ስለዚህ አሁን ያለንበት ሁኔታ ብንደክምም ብንበረታም ከጌታ የተሰወረ አይደለም። ስለዚህ ጌታ እንደሚያውቅ ልንኖር ያስፈልጋል ማለት ነው። ጌታ እንደሚያየን ሆነን መኖር አለብን እንደ ክርስቲያኖች ማለት ነው። ብዙ ጊዜ ግድ የሚለን ሰው ምን አለ ነው ወገኖች። ሰው ምን አለ አይደለም የሚያዋጣው፣ እግዚአብሔር ሲጮክ በለ ንገሩ። እግዚአብሔር ምን አለ፣ እግዚአብሔር ምን ይላል ነው። አሁን ሊያስጨንቀን ካስፈለገ ሊያስጨንቀን የሚገባ ነገር ጌታ ምንድን ነው የሚለው ነው። የሰው opinion secondary ነው። ስለዚህ ጌታ በመካከላችን ስላለ ሕይወታችንን ሁሉ ወገኖቼ ጌታ ኢየሱስ ክርስቶስ ያውቃል። ይህንን ነገር ሁልጊዜ አትርሱ። በመከራ ውስጥ እያለፋችሁ ያላችሁ እህቶቼና ወንድሞቼ ጌታ ያውቃል። በተለያየ ፈተና ውስጥ ያለን ሰዎች ጌታ ያውቃል። የደከምን ብንሆን ጌታ ያውቃል። ሊፈርድብን አይደለም፣ ሊያዋረደንም አይደለም፣ ግን እንድንነሳ ይናገረናል ማለት ነው። አውቃለሁ የሚለው ቃል በጣም በመደጋገም ወገኖቼ በእነዚህ ምዕራፎች ውስጥ ተጽፎ እንመለከተዋለን። አውቃለሁ ይላል። በሶስተኛ ደረጃ እነዚህ መልእክቶች ስናጠናቸው የእግዚአብሔርን የአነጋገር ዘይቤ እንመለከት። እግዚአብሔር ሲናገር በአንድ አቅጣጫ ብቻ እንደማይናገር፣ እግዚአብሔር ሲናገር ሰውን ያመሰግናል። ታውቃላችሁ? እግዚአብሔር ስሙ ይባረክ። እግዚአብሔር ሲናገር ሰውን ያስጠነቅቃል። እግዚአብሔር ሲናገር ሰውን ያበረታታል። እግዚአብሔር ሲናገር ሰውን ያጽናናል። የመጽናናትን ቃል እግዚአብሔር ይናገራል። Multi dimensional ነው የእግዚአብሔር ድምፅ እያልኳችሁ ነው። እግዚአብሔር ስሙ የተባረከ ይሁን። እና እኛ አሁን ስንናገር በአንድ አቅጣጫ ነው የምንናገረው። ግን እግዚአብሔር በሁሉ አቅጣጫ የሚያስፈልገንን ነው። አሁን ለሰባቱም ቤተ ክርስቲያን የተላከው መልእክት የተለያየ መልእክት ነው። የሚያስፈልጋቸውን የተላከላቸው።
ሳይጨምር ሳይቀንስ እውነተኛ የሆነ ድምፅ ነው በዮሐንስ በኩል እግዚአብሔር የላከላቸው። ወገኖች፣ ይህን ድምፁን ያብዛልን ጌታ። እግዚአብሔር የሚናገረው ሕዝብ ምስጉን ነው። እኛም ስንሰማ ሳንመርጥ እንስማ። እስቲ አሜን በሉ። ምን አልኳችሁ? እስቲ ጮክ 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 ብላችሁ ተናገሩ። ሳንመርጥ እንስማ። ተመለሱ ቢለን የእግዚአብሔር ድምፅ ነው፣ ለበረከት ነው። እግዚአብሔር ይመስገን። ኧረ አሜን። ቢያጽናና የእሱ ድምፅ ነው። ቢገስጸን የእሱ ድምፅ ነው። ብንገሰጽ ወገኖቼ offended አንሁን። የእግዚአብሔር ድምፅ ነው። በዛም እግዚአብሔር ይናገራል፣ ያጽናናል፣ ይገስጻል፣ ያስተምራል፣ ያስጠነቅቃልም። ብዙ ማስጠንቀቂያ በዚህ መጽሐፍ ውስጥ ያላችሁ ሲያስጠነቅቃቸው ትመለከታላችሁ። ስለዚህ multi dimensional የሆነ የእግዚአብሔርን የአነጋገር ድምፅ እንመለከታለን ማለት ነው። ወደ ዛሬው ሐሳብ እገባለሁኝ። የሰርምኔስ የሚባለው ቤተክርስቲያን እንደ ኤፌሶን ቤተክርስቲያን አብዛኞቹ ቤተክርስቲያን እዚህ map ኡም ላይ እንደምትመለከቱት በቱርክ ውስጥ ወይም Asia Minor ተብሎ በዛ ጊዜ በሚጠራው ሀገር ይኖሩ የነበሩ አብያተ ክርስቲያናት እንደሆኑ እናውቃለን። እና ኤፌሶን አጠገብ ያለ ትልቅ የወደብ ከተማ ነው። ትልቅ በቃ prosperity ያለበት፣ ትልልቅ የሮማ ጀነራሎች የሚኖሩበት ከተማ እንደነበረ ከታሪክ ይሄ ቤተክርስቲያን ይነገራል። ይህም ቤተክርስቲያን አንዱ ልዩ የሚያደርገው ነገር ይሄ ቤተክርስቲያን ነቀፋ የሌለበት ቤተክርስቲያን ነው። እግዚአብሔር ከነቀፋ ነፃ ያውጣን። ኧረ አሜን። ጌታ አይቶ መዝኖ ነቀፋ የለብህም ሲል፣ I have nothing against you፣ እንዴት መባረክ ነው። ሁለት ቤተ ክርስቲያኖች ብቻ ናቸው፣ ፊላደልፊያና ሰርምኔስ ብቻ ናቸው ነቀፋ ያልተገኘባቸው። በሌሎቹ ላይ ነቀፋ ነበረ። ስለዚህ ነቀፋ ያልነበረበት ቤተ ክርስቲያን ሆኖ ይህም ቤተ ክርስቲያን እንመለከተዋለን። ምንም አይነት ነገር ጌታ በዚህ ቤተ ክርስቲያን ውስጥ አላየም። ወደዚህ ቤተ ክርስቲያን ጌታ መልእክቱን ሲልክ መጀመሪያ ላይ የተናገረው ነገር ምንድን ነው? ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል ይላል። የመጀመሪያው እንደገና ደግሞ የመጨረሻ የሆነው ክርስቶስ ኢየሱስ እንዲህ ይላል ብሎ ነው ዮሐንስ መልእክቱን ለዚህ ቤተ ክርስቲያን የሚጀምረው ማለት ነው። In detail መሄድ አልችልም ከጊዜ አንጻር፣ ግን አራት በጣም crucial የሆኑ ሐሳቦችን ከክፍሉ ላይ እንመለከታለን። ዛሬ እኔ እናንተ wrestle የምናደርግባቸው፣ probably አመለካከታችን ሊስተካከልባቸው የሚገቡ አራት point ኦችን ከመጽሐፍ ውስጥ እንመለከታለን። ይህ ቤተ ክርስቲያን ነቀፋ የሌለበት ቤተ ክርስቲያን ነው ብያችኋለሁ። ግን በጣም አስገራሚ የሆነ ወይም አሰቃቂ የሆነ ስደት ደግሞ የነበረበት ቤተ ክርስቲያን ነው። Persecution የነበረበት ቤተ ክርስቲያን ነው። በመከራ ውስጥ እያለፉ ያሉ ጉባኤዎች ወይም ቅዱሳን እንደነበሩ እንመለከታለን። ይህ ቤተ ክርስቲያን አንደኛ በመከራ እያለፈ ያለ ቤተ ክርስቲያን ነው። ሁለተኛ በፈተና ውስጥ እያለፈ ያለ ቤተ ክርስቲያን ነው። ሶስተኛ በድህነት ውስጥ እያለፈ ያለ ቤተ ክርስቲያን ነው። አራተኛ ደግሞ በስድብ ውስጥ እያለፈ ያለ ቤተ ክርስቲያን ነው። ስንት ነገር አልኩ? እስቲ የሚነግረኝ ማን ነው? አንደኛ፣ ጮክ ብላችሁ ነገር። አንደኛ በመከራ ውስጥ እያለፉ ናቸው። ሁለተኛ በፈተና ውስጥ እያለፉ ናቸው። ሶስተኛ በድህነት እየተፈተኑ ያሉ ሰዎች ናቸው። አራተኛ እየተሰደቡ ያሉ አማኞች ናቸው። ግን ምን የለባቸውም ብያቸዋለሁ። ይገጣጠማል አብሮ፣ ይሄዳል አብሮ። በነቀፋ አይደሉም፣ ግን በመከራ ውስጥ እያለፉ ነው ያሉት። አሁን በዘመናችን ላለው የስነ መለኮት አመለካከት ወይም እኛ ትክክል ነው ብለን ለያዝነው አስተምህሮ ይሄ አብሮ የሚሄድ ነገር አይደለም። አንድ ሊታረም የሚገባው ነገር አለ ማለት ነው። በደንብ ስሙኝ። በጣም ብዙዎቻችን struggle የምናደርግበት ነገር ነው። አሁን ስለ መከራ ሲነሳ ብዙ ጥያቄ በውስጣችን አለ።
ስለ ፈተና ሲነሳ ማለት ነው። የሰምርኔስ ቤተ ክርስቲያን በጣም በመከራ ውስጥ ያለፈች ቤተ ክርስቲያን ናት። መከራ ወይም suffering የሚባለው ነገር ወገኖች በዓለም እንኳ ያሉ ሰዎችን አነጋጋሪ ነገር ነው። ለምንድን ነው በዓለም ላይ ይሄ ሁሉ መከራ ያለው? ለምን ሰው በመከራ ውስጥ ያልፋል? አንዳንድ ሰዎች በዓለም ያለውን መከራና ስቃይ አይተው እግዚአብሔር የት አለ ይላሉ። እንደዚህ ሲል ሰው ሰምቻለሁ። እግዚአብሔር ካለ ይሄ ሁሉ ስቃይ በዓለም ላይ ለምን ይደርሳል? በጣም serious ጥያቄ ነው። እግዚአብሔር አለ ወይ ይላሉ ሰዎች፣ በውጭ ያሉት ማለት ነው። ወደ ቤተ ክርስቲያንም ስንመጣ በተለይ እግዚአብሔርን ሐሳብ ይዘው እየሄዱ እያገለገሉ ባሉ ቅዱሳን ሕይወት ውስጥ ልክ አሁን እንደነ ሰርምኔስ አይነት ሕይወት ያላቸው ቤተ ክርስቲያኖች፣ አማኞች፣ አንዳንድ ጊዜ family ዎች ውስጥ ለምን ማዕበል፣ ለምን መከራ፣ ለምን ፈተና ይመጣል? ይሄ serious የሆነ ጥያቄ እንደሆነ እንመለከታለን። ሰዎች መከራ ወደ ሰው እንደሚመጣ ወይም ለምን መጣ የሚለውን የተለያየ አይነት መልስ ለመስጠት ሲሞክሩ የእግዚአብሔር ቃል ውስጥ ታያላችሁ። ለምሳሌ ቅድም ቪኪ ስታነብ ነበር ስለ ኢዮብ እና አሁን የኢዮብ ወዳጆች ችግራቸው ነበር። ኢዮብ የሚያልፈውን ነገር አዩና ኢዮብን ማጽናናት ስለፈለጉ ይናገሩት የነበረውን ነገር በኋላ እንደገና እመጣበታለሁ። ለኢዮብ ሌላ ፈተናን የጨመሩበት ሊገባቸው አልቻለም። ይሄ ጻድቅ ሰው፣ ይሄ ቅዱስ ሰው፣ ይሄ እግዚአብሔርን ሐሳብ የሚያስተናግድ፣ ይሄ ድሃ የሚመግብ፣ ይሄ አባት ለሌለው አባት የሆነ ሰው እንዴት በዚህ መከራ ውስጥ ያልፋል? እንዴት በዚህ ችግር ውስጥ ያልፋል? ብለው የተለያየ አይነት ተመክሯቸውን እዛ ቦታ ላይ ሲናገሩ ሲሰጡት እንመለከታለን። ጌታ ኢየሱስ ለሰርምኔስ ይሄን መልእክት የላከበት ምክንያት ይሄ ነው። እነዚህም አማኞች እንደዚህ አይነት ጥያቄ ውስጥ የነበሩ ይመስለኛል። የቤተ ክርስቲያንን ታሪክ ስታጠኑ ስለዚህ ቤተ ክርስቲያን የቤተ ክርስቲያናቸው መሪ ወይም ቢሾፓቸው የነበረ ፖሊካርፕ የሚባል፣ ስለ ቤተ ክርስቲያን ታሪክ ያነበባችሁ፣ የሰማችሁ፣ ያጠናችሁ ሰዎች ይህን ታሪክ ታገኙታላችሁና ፖሊካርፕ የሚባል የእግዚአብሔር ሰው ነበር መካከላቸው። ይሄ እግዚአብሔር ሰው እውነተኛ ጻድቅ የሆነ ለእውነት የቆመ ሰው ስለነበረ በዘመኑ የነበሩት ሮማውያን ይህንን ሰው ያዙት። አንድ ጥያቄ አቀረቡለት። ቄሳር ነው ጌታ ወይስ ኢየሱስ አሉት። በዛ ዘመን ቄሳሮች ጌታ ናቸው፣ አምላክ ናቸው ተብሎ ይነገር ይመለኩስ። በተለይ በሰርምኔስ ውስጥ ብዙ ጀነራሎች ይኖሩበት የነበረ ከተማ ነው። የወደብ ከተማ ነው። በጣም prosperous የሆነ ከተማ ስለነበር በዚህ ከተማ ውስጥ ይሄ cult worship፣ ይሄ personality worship ይደረግ ስለነበር ፖሊካርፕ የእግዚአብሔርን ሰው አምጥተው ማን ነው ጌታ አሉት። ይሄ ሰው ምን ብሎ መለሰ? በጣም famous። አሁን አንድ commentary ሳነብ አሁን ተርኪ ውስጥ ብትሄዱ አንድ ቤተ ክርስቲያን ውስጥ ይሄ እሱ ያለው ነገር ተጽፎ ተቀምጧል ይላል ጸሐፊው። True story። ምን ብሎ መለሰላቸው? ለ86 ዓመት ጌታዬን ተከተልኩት አለ። አንድ ቀን አሳዝኖኝ አያውቅም። ዛሬ እንዴት እኔ እሱን አሳዝነዋለሁ አለ ይባላል። ክብር ለእግዚአብሔር ይሁን። በዚህ ጊዜ እሳት አቃጥለው ከነ ሕይወቱ የቤተ ክርስቲያኑን መሪ አቃጠሉት። Can you imagine ይሄ church እያለፈበት ያለውን ነገር? የቤተ ክርስቲያን መሪያቸውን፣ bishop ኣቸውን፣ አባት የሚሉትን ሰው፣ መሪ የሚሉትን ሰው ዓይናቸው እያየ በዛው ከተማ ውስጥ በእሳት ከነ ሕይወቱ ይሄ ሰውዬ ተቃጠለ። አሁን በዚህ ዘመን ላለን ክርስቲያኖች እንዲህ አይነቱ ነገር strange ነው፣ አናስበው። እግዚአብሔር ይርዳን። አሜን። አንዳንዴ ሰው ሰላም አላለኝም ብሎ ሰው ከቤተ ክርስቲያን ሲቀር፣ ሰው ፊቱን ቀየረብኝ፣ ሰው ተናገረኝ ብለን አገልግሎት ስናቆም፣ ወገኖች የተጠራንበት ጥሪ እስከ ሞት ድረስ ምን ሁን የሚል ነው። አረ ጮክ ብላችሁ ንገሩኝ እባካችሁ ከገባችሁ። እስከ ሞት ድረስ ምን የሆንኩን የታመንኩን የሚል ነው። በቃ ጓዝህን ልብስህን ነገርን ሁሉ ጥለህ ተከተል የሚል call ነው፣ ጥሪ ነው። የማባበልም ጥሪ አይደለም ክርስትና by the way። አንዳንድ ጊዜ አሁን ሰዎች እንዲያምኑልን፣ ሰዎች ወደ ቤተ ክርስቲያን እንዲመጡ ማናደርገው ማባበል የለም። እግዚአብሔር ምሕረት ያርግልን። It's a call። የቆረጠ ብቻ ነው የሚከተለው። ይኸው ቤተ ክርስቲያን ስለመጣን የክርስቶስ ተከታዮች የሆናችሁ እንዳይመስላችሁ። አትታለሉ፣ አትታለሉ፣ አንታለል። እዚህ ቦታ ላይ ወገኖች በጣም ፈታኝ የሆነ ጊዜ ነው። በጣም በጣም ፈታኝ የሆነ ጊዜ ነው እነዚህ ሰዎች እያሳለፉ ያሉት። ዛሬ በዘመናችን ጌታን ብትከተል፣ በእምነት ብትኖር፣ ይሄንና ያንን ብታደርግ፣ even ብትጸልይ፣ ብትጾም፣ ብትሰጥ፣ የተለያየ ነገር ብታደርግ ይሄና ይሄ ይሆንልሃል። እግዚአብሔር ያሳካልሃል። እግዚአብሔር ይረዳሃል። እግዚአብሔር ሰብሮ ያወጣሃል የሚል በጣም እንዲህ አይነት አስተምህሮ በጣም በሰፊው አለ። ይሄ ግን ግማሽ እውነት ነው። እስቲ ምንድን ነው አልኩኝ? በደንብ ጮክ ብላችሁ ነገሩ ያዙት። ይሄን ምንድን ነው? ግማሽ እውነት ነው። ይሄንን ነገር እኔ ስደት ቦታ እያለሁ ይሄ በጌታ በጣም influence ያደረገኝ ጃን የሚባል ሰው ስለ faith teaching በጣም በጣም መጽሐፍ ያመጣልን፣ በጣም እናነባል፣ በጣም ተነሳሳን፣ በጣም ታነጽ። እኔ እወዳለሁ ስለ እምነት፣ ስለ success፣ ስለ victory፣ ይሄ በቃ በጣም lift up የሚያደርግ እና በጣም ተቀጣጥለን አየንና አንድ ምክር መከረን፣ አልረሳውም። የዛሬ 30 ዓመት ነው። "This is half truth" አለኝ። ሌላው half ምንድን ነው የምትቀበለው? መከራ አለ። ታውቃላችሁ፣ የዕብራውያንን መጽሐፍ እንኳን ስናስተምር የምናስተምረው ወደ ቁጥር 30 አካባቢ ስንደርስ እንቆማለን። ብዙ ጊዜ አስታውሳችሁ ከሆነ መጨረሻ ላይ ያሉት ሚነካቸው ሰው የለም። ግን እነሱም የምን ሰዎች ናቸው? አረ ንገሩኝ እባካችሁ፣ ትምህርት ነው፣ አብረን እንማር። ምን ናቸው እነሱ? የእምነት ሰዎች ናቸው። ግን እንዴት ነው እምነታቸው የተገለጠው? መጽሐፍ ቅዱስ ሲናገር ምን ሆኑ ይላል? በመጋዝ ተሰነጠቁ ይላል። ዱር ለዱር ምን አደረጉ? ዞሩ፣ በዋሻ ውስጥ ተቅበዘበዙ ብሎ ይናገራል። እነሱ ምንድን ናቸው? አረ ንገሩኝ፣ ንገሩኝ፣ ቅዱሳን፣ ቅዱሳን። ይሄ አዎ፣ ይሄ ሆሆ የሚያስብል ነገር አለ፣ ግን ይለውጠናል። ትለወጣላችሁ። እውነት ነው የምላችሁ፣ እነዚህ መልእክቶች ይቀይሩናል፣ ያስተካክሉናል። ይሄን እኔ በራሴ ሕይወት ውስጥ መስተካከል እያየሁኝ ነው። አስተምህሯችን ራሱ መስተካከል አለበት። እነሱ የእምነት ሰዎች ናቸው። ግን ያን የእምነት ሕይወት ያሳለፉት በመሞት ነበረ፣ በመሰንጠቅ ነበር፣ በመቅበዝበዝ ነበረ። ሁሉን ነገር ጥሎ በመሄድ በዋሻ በተራራ ላይ ሁሉ ወገኖቼ ቆዳ ለብሶ በመዞር ነበረ። በምርጫቸው አይደለም፣ ስለ ወንጌል ነው። መመነን አይደለም። ብዙ ጊዜ ስለ ምነና ስለ ገዳም ኑሮ ሊያያይዙት ይፈልግ፣ no, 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 no፣ አይደለም። Context ኡ ስለ እሱ አይደለም የሚያወራው፣ ስለ persecution ነው። የሰምርኔስ ቤተ ክርስቲያን ያለፈችበትን ያለፈችው መከራ ልቀበል ብላ አይደለም፣ ስለ ወንጌል ስለቆመች ነው። ስለ ወንጌል ስለቆመች ነው። እነዚህ ሰዎች ስንመለከታቸው በትልቅ መከራ ውስጥ ነው የሚያልፉት ብያችኋለሁ። በትልቅ መከራ ውስጥ ለሚያልፍ ሰው መቼስ እንደው ቅን የእግዚአብሔር ሰው ከሆናችሁ የምታመጡት መልእክት እግዚአብሔር ከመከራ ያድንሃል፣ ያወጣሃል፣ በር ይከፍትልሃል፣ ይሰብርልሃል። እንደዚህ አይደለም ደስ የሚለው? ለመናገር የሚቀለው ይሄ ነው። ለሰሚውም የሚቀለው ይሄ ነው። እዚህ ቦታ ላይ ዮሐንስ የሚናገረው ግን ገና ልትቀበለው ያለ መከራ አለ ነው የሚለው። በምን ውስጥ ላሉ ሰዎች? ንገሩኝ፣ ንገሩኝ፣ ጮክ በለው ግድላችሁ። በመከራ ውስጥ ላሉ ሰዎች ልትቀበለው ያለ መከራ አለና አትፍራ ይላቸው። አትፍራ ይላቸው። እንደዚህ አይነት መልእክት ሰምታችሁ ታውቃላችሁ? እንደዚህ አይነት ትንቢት ሰምታችሁ ታውቃላችሁ? እንደዛ ነው የሚላቸው። ምክንያቱም ክርስትና እንኑረው ካልንም የምንቀበለው መከራ አለ። ይኸው ስላልታሰርን ነፃ አገር ስለሆነ እንዳይመስላችሁ፣ ስላልኖርን መኖር ስላልጀመርን በስራ ቦታ ስደት ይመጣል። Actually በዚህ ምድር ላይ ስደት ወደፊት እንደሚመጣ እወቁ። ብዙ ዛሬ በነፃነት የምንሰብካቸውን ስብከቶች መስበክ የማንችልበት ዘመን በደጅ ነው ያለው። ምናልባት በሰበክነው ስብከት አንዳንዶች ልንጠየቅ፣ ልንከሰስ፣ ልንታሰር በካናዳ ውስጥ እንችላለን። ወደዛ ነው እየሄድን ያለነው። ወደዚህ ነው እየሄድን ያለነው። ምክንያቱም immorality፣ አመፅ በምድር ላይ እየሰፋ ስለመጣ ማለት ነው። ይሄ ነፃነት ይመጣ ዘንድ ዋጋ የከፈሉ ሰዎች አሉ፣ የዚህ ምድር አባቶች ማለት ነው። ግን ትውልዱ ይሄን አምላክ ስለተወ አሁን ነገሮች እየሄዱ ያሉበት ሁኔታ ጥሩ አይደለም፣ ጥሩ አይደለም። ስለዚህ ምን ይላቸዋል? ይሄ እግዚአብሔር ሰው ልትቀበል ያለህ መከራ አለ ብሎ ይናገር፣ አትፍራ ብሎ መልእክት ያስተላልፍለታል። ባለፈው ሐሙስ ይህንን ምሳሌ ነግራቸው ነበር። ጸሎት እየጸለይን ከሐዋርያት ሥራ እየተማርንና አንድ የእግዚአብሔር ሰው ሲናገር ነው የሰማሁትና የሆነ ቦታ ላይ አንድ መልእክት ለአንድ የእግዚአብሔር አገልጋይ ይመጣል። ትንቢት ማለት ነው። ትንቢቱ ምንድን ነው የሚለው? እግዚአብሔር ቀብቼሃለሁ ይልሃል። እግዚአብሔር አስነስቼሃለሁ። እውነተኛ ትንቢት ነው። እግዚአብሔር እልክሃለሁ ይልሃል። እግዚአብሔር እጠቀምብሃለሁ ይልሃል። እግዚአብሔር ይሄንና ያን ባንተ አደርጋለሁ፣ በትልልቅ ስፍራዎች ላይ አቆምሃለሁ እግዚአብሔር ይልሃል ብሎ ሰውየው መልእክቱን አቆመ። የህብረት ጸሎት ነው። እዛ ይሄ የእግዚአብሔር ሰው ስለነበር አንተ ደግሞ ቀጥል አለኝ አለ ጌታ። ምንድን ነው የምቀጥለው ስለው ንገረው መከራ ትቀበላለህ በለው አለኝ። መከራ ትቀበላለህ፣ ትሰደዳለህ፣ misunderstood ትደረጋለህ። ይሄ እውነተኛ ትንቢት እንደዚህ ነው። ዋጋ ትከፍላለህ፣ ትጠላለህ፣ አስፈላጊ ቢሆን በኋላ እመጣበታለሁ፣ ትደህያለህ፣ ትራባለህ ብለህ ንገረው አለኝ። ጳውሎስ ጥሪውን ስታዩ ልክ እንደዚህ ነው። የጳውሎስን calling ኡን ጌታ የተናገረው even ለአናንያ እንኳ ሄደህ ንገረው ያለውን ነገር ወገኖቼ በታላላቆች ፊት አቆምሃለሁ ብቻ አይደለም፣ የብዙዎችን ዓይን ትከፍታለህ፣ ብርሃን አደርግሃለሁ ብቻ አይደለም። ነገር ግን ያሳድዱሃል፣ ይዋጉሃል፣ ሰንሰለት በእጅ ላይ ይወድቃል። ኤርሚያስ የተነገረለት ነገር ወገኖቼ ታፈርሳለህ፣ ትገለብጣለህ፣ ታጠፋለህ፣ ትተክላለህ፣ ታስተምራለህ ካለው በኋላ ይሄ በጣም ደስ የሚል ነገር ነው። ብንነቅል፣ ብናፈርስ፣ ብናጠፋ፣ ብንሰራ፣ ነገር ግን ይዋጉሃል ደግሞ ይለዋል። ይዋጉሃል። በኋላ እመጣበታለሁ። የሃይማኖት ሰዎች ይነሱብሃል፣ ይዋጉሃል ብሎ ሲናገረው እንመለከታለን። አሁን ስለ መከራ detail መናገር አልችልም፣ ግን just ለትምህርት የሆነን ዘንድ በሶስት major areas መከራ በሰው ሕይወት ይመጣል። ስሙኝ። አንደኛው በሕይወታችን መከራ የሚመጣው በራሳችን ምርጫ ነው። የኛ decision። እግዚአብሔርም አይጠየቅበትም፣ ሰይጣንም አይጠየቅበትም፣ ሰውም አይጠየቅበትም። የምንጠየቀው እኛን። ይሄን ለይተን ማወቅ አለብን። አሁን ስለ እሱ ለማወራው Action በሰው ሕይወት ላይ የሚመጣ መከራ አለ፣ ስቃይ አለ፣ ማለፍ የሌለብን ማለት ነው። ሁለተኛ መከራ በሰው ሕይወት ላይ የሚመጣው ከድንቁርና የተነሳ ነው፣ ካለማወቅ የተነሳ። አሁን በክርስቶስ ያለንን ነገር ካለማወቃችን የተነሳ ሰይጣን በዛ ቦታ ይመታናል፣ ብዙ ያጠቃናል። ካለማወቅ አንድ ነገር አሁን ካላወቃችሁት ትጎዳላችሁ። Natural እንኳን በሆነው ዓለም ውስጥ ካልገባን አንድ ነገር በዛ area ላይ እንጠቃለን፣ ብዙ ጉዳት ውስጥ እናልፋለን። ግን አሁን እኔ እያወራሁ ወይም በሰምርኔስ ቤተክርስቲያን እያለፈ ያለው መከራ ግን እንደዚህ አይነቱ መከራ ሳይሆን እነዚህ ሰዎች በጽድቅ ቆመው እንደ እግዚአብሔር ሐሳብና ፈቃድ እየሄዱ አንዳንድ ጊዜ ግን ሊገባችሁ በማይችለው እግዚአብሔር ብቻ በሚያውቀው ጎዳና ማለት ነው። ማን ብቻ አልኳችሁ? በቃ እግዚአብሔር ብቻ በሚያውቀው ጎዳና ሰው የሚያልፍበት መከራ አለ። ሰው የሚያልፍበት ፈተና አለ። ስለ ፈተና ቀጥዬ እመጣለሁ። በሰምርኔስ ቤተክርስቲያን ውስጥ የገጠማቸው መከራ ይሄ ነበረ። ነቀፋ የሌለባት church ናት። ይሄ ችግር ሎዶቅያ ቤተክርስቲያን ቢደርስ ኖሮ አያስደንቅም። የሳተች church ስለሆነች ማለት ነው። እንመጣበታለን ወደፊት። ነገር ግን ፍጹም የሆነ church ናት። እግዚአብሔርን የምታገለግል ቤተክርስቲያን ናት። መሪው ሁሉ ሳይቀር ተገደለ። ሕዝቡ በታላቅ ስቃይ ውስጥ አለፈ። በሰው ሕይወት ውስጥ እንደዚህ አይነት አንዳንድ ጊዜ ፈጽሞ በምድር ሊገባን የማይችል የምናልፍበት ብቻችንን ብቻ በውስጣችን እህ የምንልባቸው መከራዎች፣ ፈተናዎች በሰው ሕይወት ያልፋል። እንደዚህ አይነት ነገር ውስጥ ያላችሁ ካላችሁ I have good news፣ ጌታ ያውቃል። እግዚአብሔር ስሙ ይባረክ። እንዲህ አይነቱ መከራ ከመከራም አወጣሃለሁ ብለን ብንተነብይም አይሆንም። ምን መሆን አለብን? እስቲ ማለፍ አለብን በሉ። አይዟችሁ popular አይደለም ግን ቃሉ ቃሉ ስለሆነ ማለት ነው። ምን ማለት አለብን? ማለፍ አለብን። ታውቃላችሁ አሁን እኛ እኔ ብችል አሁን ብችል እንደው እያንዳንዳችሁ እንኳን መከራ ስንጥር ባይነካችሁ ደስ ይለኛል። በእውነት እምላችሁ መቼስ እንደው ክፉና ተንኮለኛ ካልሆነ በስተቀር የሁላችን ልብ ይሄ ይመስላል። ብንችል ከሁሉ ሰው ላይ መከራን አበሳን ሁሉ ብናነሳ ደስ አይልም? እንደው ገስጸን ብናባረረው ደስ አይልም? ግን አንዳንዱን ነገር ሰዎች ምን ማድረግ አለባቸው? ማለፍ አለባቸው። ይሄ እንዴት እንደሚጠቅም ልነግራችሁ አልችልም። ግን መለየት አለብን። መለየት አለብን። ለምንድን ነው በሕይወቴ ውስጥ ይሄ ነገር፣ በኑሮዬ ውስጥ ይሄ ነገር፣ በቤቴ ይሄ ነገር ብለን መለየትና discern ማድረግ አለብን። የምናልፍባቸው ጎዳናዎች አሉ። ያ ማን ነው? ወንድማችን ሄኖክ የሚባለው አገልጋይ ነው አይደል? የክርስቲያን መንገድ እንደ መኮሮኒ ነው ነው ያለው። በቃ አንዳንድ ጊዜ ጥምዝምዝምዝ ያለ ነገር፣ ውስብስብ ያለ ነገር ውስጥ ቅዱሳን አልፈዋል እና እኛ ብቻ አይደለንም። ችግሩ አሁን ይሄ የለም ተብለን ስለተነገረን ነው የምንሰቃያለን። ነፃ ላውጣችሁ አለ መከራ። ኧረ አይዟችሁ አሜን። ተዝናኑና ተቀበሉ መከራ አለ። Don't get deceived. That a false teaching, half truth ነው የሰማነው። እኔም guilty ነኝ በዚህ። The whole truth መስማት አለብን። እናልፋለን በመከራ። መከራ አይደርስባችሁም የሚል ቃል የለም። በመከራ ውስጥ እግዚአብሔር እንደሚጠብቀን ተስፋ ገብቶልናል። ከመከራው ጋር መውጫ እንደሚያዘጋጅልን እግዚአብሔር ተስፋ ገብቶልናል። መከራ ግን አይደርስባችሁም አላለም። ያላለውን ጌታ አናስበለውና አያችሁ፣ frustration አሁን በብዙ ክርስቲያን ሕይወት ውስጥ guilt አለ፣ ኩነኔ አለ። በቃ ይሄ ስለ ሰው አሁን የሰው ነገር ሁሉ ያስጨንቀናል። ፓስተሩ ሲገደል በመካከላቸው ምን ይባላል? አሁን በእሳት ተቃጥሎ ሲሞት ምን ይባላል? እግዚአብሔር እያለ፣ ጌታ መካከላቸው እያለ፣ ቃሉ የሚለው መጀመሪያ ተመልክተነዋል። በመካከላቸው የሚመላለሰው ጌታ ለምን አላዳነውም? አንዳንዶች ድነዋል፣ አንዳንዶች በሞት አልፈዋል። ሁለተኛው point ላይ እሄዳለሁ። ሁለተኛ ከመከራ ጋር ተያይዞ ይሄ ቤተ ክርስቲያን ያለፈበት ያለ ነገር ፈተና ነው። ፈተና ነው። መከራና ፈተና ዘመዳሞች ቢሆኑም ግን ልዩነት አላቸው። የሚረዳዱም ቢሆኑ ማለት ነው። ፈተና አለባቸው ይላል ቃሉ። እነሆ እንድትፈተኑ ዲያብሎስ ከናንተ አንዳንዶቹን በወህኒ ሊያገባቸው አለ ይለዋል። ይህን ሰይጣን አይደለም የሚናገረው። ማን ነው የሚናገረው? ይሄን አረ ኢየሱስ ነው በለው፣ ጮክ በሉና። አሁን ጌታ ነው የሚናገረው ይሄንን። እግዚአብሔርም አይደለም የሚፈትናቸው፣ ቃሉ የሚለው ሁሉንም አይደለም፣ አንዳንዶቻችሁ ለምን እንደሆነ አላውቅም። ሊፈትናችሁ ማን? ዲያብሎስ ምን ያደርጋል? ወደ ወህኒ ይጥላችኋል። ለስንት ጊዜ? ለ10 ቀን። ይኸው ገደብ አድርጎበታል። ስሙ ይባረክ በሉ፣ ጮክ በሉ ነው። አረ ስሙ ይባረክ በሉ ወገኖች። አዎ ገደብ፣ መከራ endless አይደለም፣ ሁሌ መውጫ አለው። አረ አሜን። ገደብ አድርጎለታል። 10 ቀን። አንዳንድ መጽሐፍ ቅዱስ ተርጓሚዎች፣ አስተማሪዎች ይሄ 10 ቀን 10 season ነው ይላሉ። 10 የ Roman emperor ኦችን ይላሉ። በጣም 10 persecution በቤተ ክርስቲያን ላይ መጥቶ ነበር በዛ ዘመንና but whatever ግን ገደብ አድርጎለታል እንጂ ምንድን ነው የሚለው ያለው? ትገባለህ፣ ትታሰራለህ ይለዋል። ይሄ አሁን አሜን የሚያስብል መልእክት አይደለም። የእግዚአብሔር አሰራር ላልገባው ሰው ሃሌሉያ የሚያስብል መልእክት አይደለም። እንዴት ትላላችሁ? ትታሰራለህ ሲባል አሜን ምትል ይመስላችኋል? ለገባው አሜንም ያስብላል። ለበራለት የእግዚአብሔር መንገዱ አሰራሩ አሁን one sided ነው ብዙ ነገር እየሄደ ያለው። አንዳንድ ጊዜ እንዲህ የእግዚአብሔርን ቃል ቃሉን ወስዶ ማጥናት፣ ቃሉን ወስዶ መናገር በጣም important ነው። ይሄ expose ማድረግ፣ ወዴትም ወዴትም አትሄዱ፣ ቃሉ የሚለውን ነው የምትናገሩት። በጣም በጣም powerful የሆነ ነገር ነው። ስለዚህ ምንድን ነው የሚላቸው እነዚህ ሰዎች? ይህ የሚያሳየን ለ10 ቀን መከራ መቀበላቸው፣ በወህኒ መጣላቸው ዓላማው ለፈተና ነው ይላል። ሰይጣን ሊፈትናችሁ ነው ይላል። መጽሐፍ ቅዱስ ስለ ፈተና ብዙ ይናገራል። እግዚአብሔር ሰውን በምን አይፈትንም? በክፉ አይፈትንም ይላል። እግዚአብሔር በክፉ አይፈትንም። እግዚአብሔር በክፉ ሰውን አይፈትን እንጂ መጽሐፍ ቅዱስ ሲናገር እንኳን ሰይጣን ራሱ እግዚአብሔርም ሰው ምን ያደርጋል? ይፈትናል። እግዚአብሔር አብርሃምን ምን አደረገው? ፈተነው ይላል። የእግዚአብሔር ፈተናና የሰይጣን ፈተና በጣም ልዩነት አላቸው። አደገኛው ወገኖች የሰይጣን ፈተና ነው። የእግዚአብሔር ፈተና እምነታችንን ለማየት እግዚአብሔር ይፈትነናል። ኧረ አሜን። ዘራፍ ምናምን በተለይ ስናመልክ እሁድ ሲያየን ደስ ይለዋል ጌታ። ስንጮህ፣ ስንዘል፣ ምን ስናጨበጭብ ያየንና እስቲ ልፈትናት ይላል። እስቲ ልፈትነው፣ እስቲ እምነቱ የት ላይ ነው ያለው? እግዚአብሔር ይርዳን በሉ፣ ጮክ በሉና። እና አንዳንድ ትንሽ እንኳን ስንነካ መንፈሳዊነታችን ሁሉ ምን ያደርጋል? ይጠፋል። ዘራፍ ስንል የነበርን ሰዎች የሆነ ፈተና ሲገጥመን አካኪ ዘራፍ ማለት እንጀምራለን። ማለት በጣም አስቸጋሪ ነው። በቃ ፈተና የሚያደርገው ነገር ምንድን ነው? የት ጋር weak የሆነ ጎናችሁ እንደሆነ የሚታወቀው በፈተና ነው። ይሄ weak link ይባላል። የት ጋ ነው ስስ የሆናችሁት? ፈተና መጥቶ እሱ ነው የሚመታው፣ እሱ ነው የሚነካው። እግዚአብሔር አብርሃምን ፈተነው፣ አብርሃም አለፈ። እግዚአብሔር ስሙ ይባረክ።
እግዚአብሔር ማለ በራሱ። እግዚአብሔር ፍቅራችንን ይፈትናል። አትታለሉ። እወድሃለሁ ስላላችሁት ጌታን ወይም እወድሃለሁ ብለን ስለምንዘምር ጌታን የምትወዱ እንዳይመስላችሁ። ይፈተናል። ፍቅራችን፣ ፍቅር ይፈተናል። ፍቅር በስራ ይፈተናል። እንኳን ተውት ለእግዚአብሔር፣ የሰው ለሰው ፍቅር ካልተፈተነ በስራ እውነተኛ አይደለም። Don't get deceived። በአፍ በቃል ማለት ነው። መጽሐፍ ቅዱስ እግዚአብሔር አብርሃምን ፈተነው። የምትወደውን አንዱን ልጁን፣ አምጦ ያገኘውን ልጁን፣ ብዙ ዓመት ጠብቆ ያገኘውን ልጁ ምን አድርግልኝ አለው? እኔም ቢጠይቀኝ I don't know፣ እኔም አልዋሻችሁም ማደርገው አይመስለኝም። በጣም ከባድ ነገር ነው። አንዳንድ እግዚአብሔር ከአቅማችንም በላይ አይፈትንንም። ያው የእግዚአብሔር grace ያስችላል፣ የእግዚአብሔር ጸጋ ያስችላል። ግን እንደ ሰው ስታዩት ልጃችሁን ሰዋልኝ ማለት በጣም አስቸጋሪ ነገር ነው። ያውም ሁለት እንኳ ቢሆን ይሻላል። እኔ እንኳ ሁለት አለኝ። አንድ ያለው አንዱን አምጣ ሲለው ይሄ ፈተና ነው። ምን እያልኳችሁ ነው? ወደ ሰይጣን ገና እመጣለሁ። እግዚአብሔርም ሕይወታችን ይፈትናል። አንዳንዶቻችን በፈተና ውስጥ ያለ ነው። ለዚህ ነው አንዳንዱ ፈተና ሰይጣን አይደለም። አይዟችሁ፣ ብትገስጹት የማይሄድ ነገር ሰይጣን አይደለም። በቃ ገስጻችሁ ሰይጣን ይሄዳል። አንዳንዱ ነገር አይለቅም። ልክ ለጳውሎስ እንደተላከው መልእክተኛ ይፈቅዳል እግዚአብሔር። ጸሌ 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 ነገሩ አልሄዳል። ጸጋዬ ይበቃል፣ ኃይሌ በድካም ምን ያደርጋል? ይገለጻል አለው። ተቀበለና ይሄ ሰውዬ ጉዞ ጀመረ። ክርክር ተወ፣ ማጉረምረም ተወ። በቃ ጉዞውን ቀጠለ። አሁን ግን እዚህ ሰምርኔስ ቤተ ክርስቲያን ላይ የምናየው ፈተና ከእግዚአብሔር የሆነ ፈተና አይደለም። ቃሉ እንደሚናገረው ከሰይጣን የሆነ ፈተና ነው። ከሰይጣን የሆነ ፈተና ነው። አሁንም ወደ ኢዮብ ልመልሳችሁ። ኢዮብ ቅድም ሰምተናል። የደረሰበት ነገር በጣም ከባድ ነው። በመጀመሪያ ምኑ ነው የጠፋው? ምኖቹ ነው ሞቱ የተባለው? ልጆቹ ሞቱ። ይሄ እንኳን ለሰሚው ለአርጂውም ከባድ ነው። እንኳን ለሚሰማው ለሚያረዳውም ከባድ ነው። ልጆቹ ሞቱ፣ ንብረቱ ጠፋ፣ ከብቶቹ ሞቱ። በማከታተል ነው ወገኖቼ ይህን መልእክት ወደ እሱ ያመጡት። Agent ኡ ሰይጣን እንደነበረ ክፍሉ ላይ እናውቃለን። ግን አንድ ማንክደው እውነት አለ። The Lord has allowed him። ይሄን ማለፍ አትችሉ። አንድ ነገር ልንገራችሁ፣ እግዚአብሔር ሳይፈቅድ ሰይጣን ከህይወታችን ላይ የፀጉራችን አንዷን እንኳ መንቀል አይችልም። ልንፈራ አይገባም። ግን እግዚአብሔር የሚፈቅድበት ጊዜ እንዳለ መጽሐፍ ቅዱስ ይናገራል። ምክንያቱም እግዚአብሔር ማዳን የሚችል አምላክ ነው። ለምን ፖሊካርፕ በእሳት ተቃጠለና ሞተ? ለምን እግዚአብሔር አላዳነው? ለምን ያዕቆብ በሐዋርያት ሥራ ላይ አንገቱ ታርዶ ሞተ? ለምን አላዳነው? ለምን ሐዋርያት እያንዳንዳቸው እየተሰቀሉ እየተቃጠሉ ሞቱ? ለምን እግዚአብሔር አላዳናቸው? ይሄ simple ጥያቄ እንዳይመስላችሁ። በዚህ ውስጥ አልፈው እግዚአብሔርን አከበሩት። አሁን ይሄ በራሱ መከራ ነው ለኢዮብ ማለት ነው። ምዕራፍ 8 ላይ ሄዳችሁ፣ ወደ ምዕራፍ 8 ከመሄዳችን በፊት ሚስቱ ትመጣና አንድ ነገር ትለዋለች። እግዚአብሔር አምላክ ይባርካት። ምን አለችው? ይህን ሁሉ ስቃይ አትፍረዱባት። It's very easy to judge. It's very easy to judge. ነገር ግን ይሄን ነገር ልጆቹ አስተውሉ። የኢዮብ ብቻ አይደሉም፣ ልጆቹ የማንም ናቸው?
የእሷም ናቸው። መከራው ለሁለቱም አንድ ነው፣ ግን ምላሹ የተለያየ ነው። እግዚአብሔር አምላክ ይርዳን። የገጠማቸው መከራ አንድ አይነት ነው፣ ግን the way they respond በተለያየ መንገድ ነው። እሷን መራራ አደረጋት መከራ፣ እሱን ወደ እግዚአብሔር አስጠጋው። ገባችሁ ያልኩት ነገር? እሱን ወደ እግዚአብሔር ገፋው፣ እሷን ከእግዚአብሔር አወጣት። መራራ ሆነች። ስለዚህ ከምሬት ውስጥ ነው ይሄ ነገር የወጣው። ከመራራ ሰው ውስጥ የወጣን ነገር አትፍረዱበት። ምን ስለሆነ ነው የሚናገረው? አረ መራራ ስለሆነ ነው በሉ። እናንተ ላይ ምንም ችግር የለውም። አንዳንዱ ሰው በቃ መዓት ነገር ቢላችሁ እንቅልፍ አትጡ። ችግር ወቀ እዘኑለት፣ እንደውም እዘኑላት። አረ አሜን። ከቁስል ነው አንዳንዱ የሚናገረው፣ ቁስለኛ ነው እንጂ በእናንተ ላይ ወይም በአንቺ ላይ ወይ በአንተ ላይ ያለው ምንም ነገር የለም። ፊቱን ካጠቆረብህ ጸልይለት። Maybe ውስጡ ምን ሊኖር ይችላል? በቃ ሐዘን ሊኖር ይችላል። አናውቅም። ስለዚህ የኢዮብ ሚስት ምን አለችው? ይሄን እግዚአብሔር እርገመውና ሙት አለችው። ይኸውላችሁ የመጀመሪያው መከራ ነው፣ ሁለተኛው ፈተና ነው። ይሄ እርገምና ሙት የሚለው ነገር ይሄ ፈተና ነው። ምክንያቱም የገዛ ሚስቱ እንኳን ካጠገቡ ሄደች። ፈተና ነው። የመጀመሪያው pain ኑ ይሰማዋል፣ ስቃዩ ይሰማዋል። በኋላ ወደ ራሱም ይሄ ነገር መጣ፣ ቆሰለ። ያንንም ካየች በኋላ ነው ይሄንን ነገር ያለችው። በቃ በምንድን ነው በዚህ በገል ራሱን ማከክ ጀመረ። ስለዚህ እርገምና ሙት ይሄ ፈተና ነው። ይኸውላችሁ አንዳንድ ጊዜ እኛ የምናልፍበት መከራ እያለ የምንሰማው ድምፅ ደግሞ አለ። ከሰዎች የሚመጣ ድምፅ አለ። ከእግዚአብሔር ሰዎች የሚመጣ ድምፅ አለ። ለሐና ማህፀኗ ተዘግቶ ለዘመናት ማልቀሷ ይሄ መከራ ነው። ኤሊ ይሄን ስላልተረዳ ምን አላት? ስካርሽን፣ ይሄ ፈተና ነው። ይሄ ፈተና ነው። ስካርሽን ከአንቺ ምን አድርጊው? አርቂው። ይሄ ፈተና ነው። እነዚህ ሰዎች መታሰራቸው አንድ ነገር ሆኖ ሳለ በወህኒ ውስጥ መጣላቸው። ጌታም ከዛ ጋር መስማማቱ ፈተና ነው። የታለ ጌታ? ዮሐንስ ጠይቋል። እስር ቤት በወደቀ ጊዜ የሚመጣው አንተ ነህን ወይስ ሌላ? ምን ውስጥ ገብቷል ዮሐንስ? ፈተና ውስጥ ገብቷል። እሱ ግን ያውቃል። እስቲ አሜን በሉ። አይኖ ብዙዎቻችን እያለፍንበት ያለ ጎዳና አለ። This teaching will liberate you። ነፃ ያወጣናል። ይሄ ቃል፣ እነዚህ መልእክቶች ወገኖች ያስተካክሉናል፣ ቅርጽ ያስይዙናል። ምክንያቱም ለዘመናት ለቤተ ክርስቲያን እግዚአብሔር ራሱ ጌታ ያስተላለፈው መልእክት ነው። እናጠናቸዋለን። ፈተና ነው። ወደ ምዕራፍ 8 ኢዮብ ላይ ስትመጡ የኢዮብ ጓደኞች የሚሉት ነገር አለ። ምንድን ነው የሚሉት? ኃጢአት ምን አድርገህ ሊሆን ይችላል? ሰርተህ ሊሆን ይችላል። ይሄ እኮ እውነትነትም አለው። ሰው ነግሬያቸዋለሁ፣ ኃጢአት ሰርቶ መከራ ሊመጣበት እንደሚችል ነግሬያቸዋለሁ። እዚህ ቦታ ላይ ግን ኢዮብ ኃጢአት ሰርቶ አይደለም፣ ራሱ እግዚአብሔር ነው የመሰከረለት። እሱ ጻድቅ ሰው ነው ነው ያለው። እንደሱ ያለ ሰው የለም ተብሎ የተመሰከረለት ሰው ነው። ስለዚህ ወገኖች አንዳንዴ ሰዎች በተለያየ ፈተና ውስጥ ሲያልፉ ለማጽናናትም ለመናገርም አንቸኩል። በደንብ ከእግዚአብሔር ካልሰማን ለምንድን ነው በመከራቸው ላይ ምን ልንሆንባቸው እንችላለን? ፈተና ልንሆንባቸው እንችላለን። ስለዚህ የኢዮብ ጓደኞች ለክፋት ብለው አይደለም፣ ሊያጽናኑት ነው። ካለበት መከራ ውስጥ ደግሞ እንዲወጣ ፈልገው ነው እነዚህ ሰዎች ይሄን የሚናገሩት። ቀጥለው ምን ይሉታል? ልጆችህ በድለውት ይሆናል፣ እርሱም በበደላቸው ጥሏቸዋል ይሉታል። ማን በድለው ይሆናል? ልጆችህ በድለው ይሆናል።
እግዚአብሔር ጻድቅ ነው፣ ዝም ብሎ ልጆችን አይገላቸውም ወይም እንዲሞቱ አይፈቅድም። በድለውት ነው ልጆች ይሉታል። ክፍሉን ሄዳችሁ ስታጠኑ ማለት ነው። ይቀጥሉና ደግሞ ንጹሕና ቅን ብትሆን አሁን ስላንተ ይነቃል ይሉታል። ይሄ ፈተና ምን ብትሆን? ንጹሕና ቅን ብትሆን አሁን እግዚአብሔር ስላንተ ይነሳል፣ አሁን ያድንሃል እግዚአብሔር ኢዮብ ይሉታል። መጽሐፉን በደንብ ስታጠኑ ኢዮብ ሌላ ህመም ነው የሆኑበት፣ ፈተና ነው ይሄ። እናልፋለን፣ በእንደዚህ አይነት ነገር ውስጥ እናልፋለን። ከሰው ብቻ አይደለም፣ ሰይጣን ወደኛ የሚያመጣው ድምፅ አለ፣ ድምፅ አለ። ብዙ መናገር አልችልም። አንድ ያሉትን ንገር ወደሚቀጥለው ለፍ ምን ይሉታል? ሌላ እዛው ክፍል ላይ እግዚአብሔርን የሚረሱ ሁሉ ፍጻሜያቸው እንደዚሁ ነው ይሉታል። ማንን የሚረሱ? በጣም ከባድ ነው። እግዚአብሔር የሚረሱ ፍጻሜያቸው እንደዚህ ነው። ፈተና ማለት ይሄ ነው ወገኖች። ፈተና ከውስጥም ይመጣል፣ ፈተና ከውጭም ይመጣል። ከውስጥ አሁን ለምን የሚል ጥያቄ ይመጣል። ለምን እግዚአብሔርን እየተከተልኩ፣ እግዚአብሔር እያገለገልኩ፣ ታማኝ ሆኜ ለምን በሕይወቴ ውስጥ ይሄ አለ? ለምን ይሄ አይመለስም? ለምን እግዚአብሔር ይሄን አያደርግም? ለምን በዚህ ነገር ውስጥ አልፋለሁ እንላለን። ይሄ ወገኖች እኛ ብቻ አይደለንም። የቤተ ክርስቲያንን ታሪክ ብታጠኑ፣ የእግዚአብሔርን ሰዎች ታሪክ ብታጠኑ ይሄን ጥያቄ ይሄ ፈተና በውስጣቸው አልፏል። አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ የብሉይ ኪዳን ነቢያት እነ ኤርሚያስ፣ biography ያቸውን እነ ጳውሎስ፣ እነ ጴጥሮስ ሁሉ፣ በቃ እነ ዮሐንስ ሁሉ ያለፉ፣ እንኳን እነሱ ኢየሱስ ራሱ እዚህ ፈተና ውስጥ ገብቶ መስቀል ላይ አብ ዓይኑን ከሱ ላይ ባነሳ ጊዜ ኤሎሄ ኤሎሄ ላማ ሳበቀታኒ፣ አምላኬ አምላኬ ለምን ተውከኝ? ይሄ ጥያቄ ነው። እንደ ሰው ማለት ነው። ጥያቄ ለምን ተውከኝ? ለምን presence ከኔ ተነሳ? ለምን ብቻዬን በመስቀል ላይ ተውከኝ ብሎ ጌታ ኢየሱስ ክርስቶስ ራሱ በመስቀል ላይ ይህንን ነገር ሲናገር እንመለከታለን። አንዳንድ የሚጠቅመንን ምክሮች ልንገራችሁ ነው። ወደ ሶስተኛው ሁለቱን ቶሎ ብዬ ጠቀልላለሁ። ሰው በመከራና በፈተና ሲያልፍ የሚጠቅሙት ነገሮች አሉ። አንደኛው በምናልፍበት ነገር ጌታን ተስፋ ማድረግ፣ ጌታ ማመን ብቻ ነው። አንዳንዱ አይገባም፣ አንዳንዱ መልስ የለውም። ግን እንደዛም ቢሆን ኢዮብን የጠቀመው ይሄ ነው። እግዚአብሔር ምን ማድረግ አልኳችሁ? ማመን በሉ፣ ጮክ በሉና እሱ አዋቂ ስለሆነ፣ አውቃለሁ ስላለ፣ እሱ ከፈተናው ጋር መውጫ ማድረግ የሚችል አምላክ ስለሆነ እግዚአብሔርን ተስፋ trust ማድረግ በጣም በጣም የሚጠቅም ነገር ነው። ሁለተኛ፣ በምድር ላይ ስንኖር አንዳንዱ ነገር this side of heaven አይገባንም። ይህንንም ማወቅ ይጠቅማል። አንዳንዱ ነገር በምድር ላይ መልስ የለውም። ግን ማን ያውቃል? ሲጮክ ብላችሁ ነገር እስኪ ማን ያውቃል? ግን አሁን እምነት የሚጠይቀው እዚህ ላይ ነው። እግዚአብሔር ያውቃል። አምነው ሞቱ ይላል። የተሰጠውን የተስፋ ቃል አላገኙም፣ ግን አምነው ሞቱ ይላል። ይሄ ውስጣችን እንዳይመታ፣ በእግዚአብሔር ላይ እንድንቆም፣ እስከ መጨረሻው ድረስ እንድንሄድ no matter what የሚረዳን እውነት ነው። ጌታ ያውቃል። እኔ ባይገባኝ እሱ ምን ያደርገዋል? ይገባዋል። እግዚአብሔር ስሙ ይባረክ። ሶስተኛ፣ በመከራና በፈተና ውስጥ ስናልፍ ወገኖቼ መከራና ፈተና ፍጻሜ እንዳለው ማወቅ አለብን። እግዚአብሔር ቀን ቀጥሮለታል። ኧረ አሜን ጮክ ብላችሁን አሜን በሉ። 10 ቀን ነው ያለው። ሌላው የተቀጠረው ቀን ደግሞ ምንድን ነው? ከዚህ ዓለም በሞት ተሰናብተን ወደ አምላካችን የምንሄድበት ጊዜ አለ። እስቲ ጮክ በሉና አሜን በሉ። በዛ ምን የለም? ለቅሶ የለም። በዛ ምን የለም? እንባ የለም። በዛ ምን የለም? መከራ የለም። መከራ ሁሉ መጨረሻ የሚያበቃው ከሞት በኋላ ነው። ምን አይነት ስብከት አመጣህበት እንዳትሉ። It will deliver us። እንደዚህ ብሎ ያመነን ሰው ምን አድርጋችሁ ትከሱታላችሁ? እንዲህ ብሎ long term አይቶ የሚጓዝን። ስለዚህ ነው እስከ ሞት ድረስ ምን ያልኩን፣ ይሄ church የተባለው እንደዛ ነው። እስከ ሞት ድረስ የታመንክ ሁን። ብድራት አለ፣ የሕይወትንም አክሊል እሰጥሃለሁ፣ በሁለተኛው ሞትም አትጎዳም። ማለቂያ አለው ማለት ነው። በምድር ላይ ሰው ከአንድ ነገር ሲወጣ ሌላ ነገር ይገጥመዋል። የሆነ season በሰላም ሲያልፍ የሆነ challenge በሕይወቱ ይመጣል፣ በቤተ ክርስቲያን ይመጣል። ግን መከራ ስቃይ የሌለበት ጊዜ ዘመን እንዳለ የእግዚአብሔር ቃል ይናገራል። ሶስተኛ ይሄ church እያለፈበት ያለ ችግር ምንድን ነው? ድህነት ነው። ድህነት ነው። በጣም የጠለቀ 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 ድህነት በዚህ ቤተ ክርስቲያን ውስጥ ትመለከታላችሁ። ይሄ ቤተ ክርስቲያን ወይም እነዚህ አማኞች ድሃ የሆኑት ድሃ መሆን መርጠው አይደለም። Actually ምንድን ነው የሚለው ቃሉ? ድህነትህን አውቃለሁ፣ ግን ምንድነህ ነው የሚለው? ባለጸጋ ነህ ይለዋል። You are poor but you are rich ይለዋል። እንደዚህ ነው የሚላቸው። ድሃ ነህ ነገር ግን ባለጸጋ ነህ ይለዋል። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ድህነትን promote ማድረጉ አይደለም። ሰዎቹ ድሃ የሆኑት ንብረታቸው ተወስዶ ነው፣ ስለ እምነታቸው ማለት ነው። ሮማውያን ይሄን ነበር የሚያደርጉት። አማኝ መሆን ማለት ንብረትህ ተወረሰ ማለት ነው። በዛ ዘመን አማኝ መሆን ማለት እየታደነ የሚገደል ሰው ማለት ነው። ግን አንድ እውነት እዚህ ቦታ ላይ አየሁኝ። ሰዎቹ ቢወስዱባቸውም ግን በሰማይ ሆኖ እግዚአብሔር መዝገብ ይጽፍ ነበር። በእኔ ፊት ምንድነህ እያላቸው ነው። እስቲ ባለጸጋ ነህ በሉ። Wow, divine transfer ነው። ሮማውያን ድሃ አደረጓቸው፣ ያሰቃዩአቸው መስሏቸዋል። ግን ሲወሰድባቸው በሰማይ መዝገብ ይከማቻል። ሲወሰድባቸው በሰማይ መዝገብ ይጻፋል። በእግዚአብሔር ፊት ባለጸጋ ነው። ወደን እንኳን ስንሰጥ ገንዘባችንን በሰማይ መዝገብ አለ አይደል እንዴ? ስለ እምነት ደግሞ የተወሰደባቸው እነዚህ የእግዚአብሔር ሰዎች በእግዚአብሔር ዓይን ሲታዩ ባለጸጎች ናቸው። ዓለም እንደዚህ አያያቸውም። ዓለም እንደዚህ አያያቸውም። አሁንም የእግዚአብሔርን ሰዎች ወገኖች ሕይወት ስናይ ድህነት ብዙ የእግዚአብሔርን ሰዎች የተፈታተነ ነገር ነው። ጳውሎስ ሲናገር ማግኘትንም አውቃለሁ ማጣትንም አውቃለሁ ይላል። እዚህ ቦታ ላይ ወገኖቼ እነዚህ የእግዚአብሔር ሰዎች መስራት አቅቷቸው አይደለም፣ ወይም ስራ ጠልተውም አይደለም፣ ወይም አስራታቸውን መክፈል አቅቷቸው አይደለም። ያ ሌላ issue፣ ሌላ subject ነው። ግን ስለ ወንጌል ሲሉ፣ ስለ ክርስቶስ ኢየሱስ ሲሉ የሚከፍሉት የከፈሉት ዋጋ ነው። Voluntarily ማለት ነው። ድሃ የሆኑት ወደው ነው። ስለማን? ስለ ክርስቶስ፣ ስለ ወንጌል፣ ስለ እግዚአብሔር መንግስት፣ የእግዚአብሔር መንግስት እሰራ ዘንድ ይሰፋ ዘንድ ብለው የተዉት ነገር አለ። በምርጫ ማለት ነው። ማንም አስገድዷቸው አይደለም፣ በምርጫ ነው። እኔ ይሄ በጥቂቱም ቢሆን ይገባኛል። አንዳንድ ጊዜ ብዙ ነገር ያው ስለ ራስ መናገር ጥሩ አይደለም፣ ግን ለትምህርት አንዳንድ ጊዜ ጥሩ ነው መናገር፣ መመስከር ማለት ነው። አሜን። ምስክርነት መስማት ትፈልጋላችሁ? እና እኔ ብዙ ጊዜ እንዲሁ ለጥቂት ሰው ነው የነገርኩት እና እኔና ፍሪ ታውቃ maybe ወደፊት ብዙ አወራው ይሆን ለብዙዎች ስለሚጠቅም ማለት ነው። እና እዚህ ከተማ ውስጥ ብዙ ዓመት ኖረናልና በቃ መቸገር ምን እንደሆነ we know። Real ድህነት ነው የምላችሁ። ብዙ ጊዜ ኢትዮጵያ ሳገለግል አገልጋዮች share ሳረጋቸው በጣም ስንት ሲሆኑበት lift up ሲሆኑበት አያለሁ። የማረሳቸው experience ኦች አሉ። ያ ዘመን አሁን አልፏል። እግዚአብሔር ስሙ ይባረክ። መከራ ፈተና ለስንት ጊዜ ነው ብያችኋለሁ? ለጥቂት ጊዜ ነው። እዚህ ከተማ ውስጥ ስንኖር literally ምንበላው አጥተን ድርቆሽ በልተን ያደርንበት ምሽት ነበር። I remember that። ሁሉ ነገር አልቆ፣ ሁሉ ገንዘብ አልቆ፣ እንግዲህ እግዚአብሔርን እያገለገልን ነው። Mind you፣ ስትፈትሽ፣ I don't know እሷ ታስታውሰው ኖር አላውቅም። ካቢኔቱን ስትፈትሽ ያልተጣለ ዝም ብላ ያስቀመጠችው ድርቆሽ አየች ካቢኔት ውስጥ። እሱን አገኝታ እሱን አፈርፍረን በልተን አደርንና ጠዋት ጌታ provide አረገን። እግዚአብሔር ስሙ ይባረክ። አንዱ ችግራችን እኛ ቤት ነበር Bible study ያለ፣ ጨምሬ እንኳ መስራት ብፈልግ Bible study የሚካሄድበት ቤት የለም። Bible study ሊዘጋ ነው፣ እኔ ስራ ከሰራው ማለት ነው። ፈተና ነው። ጋዝ አንድ ጊዜ ማረሳው ነገር ለትምህርት ነው የምነግራችሁ። በዚህ አይነት ነገር ውስጥ የምናልፍ ሰዎች እንኖራለን፣ ወይም እግዚአብሔር ሊያሳልፈን ያለም እንኖራለን። It's not new። ነዳጅ የምቀዳበት አጥቼ መኪናዬ ቆመ። ብዙ መኪናም አልነበረንም ያን ጊዜ ደግሞ። እና ዝም ብዬ አሁንም cupboard ስፈልግ penny ያለበት ጣሳ አየሁ። በዛ ዘመን penny ነበር፣ በጣም penny ይሰጡናል። እና ያን penny አውጥቼ ስቆጥረው 3 ብር ሆነ። በዛ 3 ብር ነዳጅ ቀድቼ መንዳት ጀመርኩኝ። ክብር ለእግዚአብሔር ይሁን። ኧረ አሜን። እኛ አዲስ ልብስ መግዛት የጀመርነው በጣም ከጥቂት ዓመት በፊት ነው። እኛም ልጆቻችንንም የኖርነውም ያሳደግነውም በ second hand ልብስ ነው። Literally Value Village የሚባል በደንብ አውቀዋለሁ። ሌላም ነበረ፣ Goodwill ነው Good Mart፣ ረሳሁት። ያስረሳል እግዚአብሔር። እግዚአብሔር ስሙ ይባረክ። ያ ዘመን አልፏል። አሁን He has blessed me now። እግዚአብሔር ስሙ ይባረክ። For a season ይሄ ቤተ ክርስቲያን በድህነት ውስጥ ያልፉ ነበር። ወደው አይደለም። Trust እንድታደርጉ እግዚአብሔር ብዙ ልነግራችሁ እችላለሁ ከ personal experience ማለት ነው። ግን ጌታ ታማኝ ነው። ይሄንንም ያውቃል። እስቲ ያውቃል በሉ፣ ጮክ በሉ ነው። ያውቃል። እንፈተናለን። አሁን ትውልዱ ፈተና አይፈልግም። አገልጋዮች ፈተና አይፈልጉም። በመከራ ውስጥ ማለፍ ሰው አይፈልግም። ዋጋ መክፈል ሰው አይፈልግም። እንዲህ አይነት ዘመን ውስጥ ገብተናል። ግን የእግዚአብሔርን ነገር እንፈልጋለን። የእግዚአብሔርን ማዳን ወገኖቼ እንፈልጋለን። እነዚህ የእግዚአብሔር ሰዎች በዚህ አይነት ፈተና ውስጥ ያልፉ፣ በድህነት ያልፉ ነበር። ግን በእግዚአብሔር ፊት ምንድን ነህ? አረ ንገሩኝ ባካችሁ። አረ ጮክ ብላችሁ ንገሩኝ ባካችሁ። ባለጸጋ ነህ። Reward አለ። ለጌታ ብለህ የምትከፍለው ዋጋ በእኔ ፊት ይጻፋል። Value አለው፣ reward አለው፣ ዋጋ አለው። ዋጋው በምድር ብቻ አይደለም፣ ዋጋው በሚቀጥለው ዓለም፣ በሚቀጥለው ዓለም። ወደ መጨረሻው point ኤ ልሄድ። አራተኛ በጣም አስቸጋሪ የሆነ በዚህ ቤተ ክርስቲያን እያለፈ ያለ ችግርና ስቃይ ስድብ ነው። በጣም የሚገርም ነገር ነው። ስድብ ነው። በቃ የሚሰድቧቸው አሉ። አይሁድ ሳይሆኑ አይሁድ ነን የሚሉትን የሰይጣን ጉባኤ። አረ በጣም ይገርማል ወገኖች። እግዚአብሔር ብቻ አይደለም ለካ ጉባኤ ያለው፣ ማንም ጉባኤ ያለው church አለው ሰይጣን። The congregation of Satan ነው የሚለው።
እንግሊዝኛው ማለት የክርስቶስ ቤተክርስቲያን ስብስብ አይደል፣ የተጠራ አይደለም። ልክ እንደዚሁ ሰይጣን የእሱ congregation አለ። እዛ ውስጥ ካላችሁ ውጡ። It's a deadly place። የሰይጣን ጉባኤ ይላቸዋል። ልክ አሁን የእግዚአብሔር ጉባኤ እንዳለ የሰይጣንም ጉባኤ አለ። ይሄን እንዳትስቱ። አሁን እኛ ምንም ይሁን ምንም ግድ የለንም። Just የተሰበሰበ ቦታ ነው የምንሄደው። ግን ምን ይላቸዋል ጌታ ኢየሱስ? እነዚህ ሰዎች የሚሳደቡትን ስድብ አውቃለሁ ይላል። ምንድነው ስራቸው? ተሰብስበው የእግዚአብሔርን ቤተ ክርስቲያን የትያጥሮንን አማኞች መሳደብ ነው፣ መርገም ነው። አውቃለሁ ይላል ጌታ። እግዚአብሔር ስሙ ይባረክ። አያለሁ፣ እንዳትመልስ ምላሽ እንዳትሰጥ አውቃለሁ፣ አያለሁ ነው የሚላቸው። ግን ፈተና ነው ይሄ፣ በጣም አስቸጋሪ ነገር ነው። በተለይ ውጭ ያሉ ሰዎች ቢሰድቧችሁ at least ይሄ understand ይደረጋል። እኔ ይሄንንም በጥቂቱም ትንሽ ይገባኛል። ይሄ የተባለው እዚህ ላይ እነዚህ ሰዎች የተባሉት ነገር ማለት ነው። ውጪ ያሉ የማያምኑ ሰዎች፣ ሃይማኖት የሌላቸው ሰዎች፣ pagan የሆኑ ሰዎች ቢሳደቡ፣ ስም ቢያጠፉ at least understand ታደርጉታላችሁ። ግን የእግዚአብሔር ሰዎች ነን እያሉ ሰዎች፣ አምላክ አለን እያሉ፣ የአብርሃምን አምላክ፣ የይስሐቅን አምላክ፣ የያዕቆብን አምላክ ነው የምናመልከው እያሉ ግን የሚሳደቡ፣ ስም የሚያጠፉ፣ ይሄ ፈተና ነው። ይሄ ችግር ነው። በእርግጥ የጌታን ስራ መስራት እፈልጋለሁ፣ እግዚአብሔር ክብሩን በሕይወቴ እንዲገልጥ እፈልጋለሁ የምትሉ ሰዎች ካላችሁ ከዚህ ነገር አታመልጡ። ሴትም ሆኑ ወንድ አታመልጡ። አናመልጥም፣ አናመልጥም። ብዙ ጊዜ ሰይጣን ሰዎችን ይጠቀማል። ያላላችሁትን ነገር አላችሁ የምትባሉበት ጊዜ አለ። ያልገባችሁበት ቦታ ገብቷል፣ እዛ ቦታ ነበር የምትባሉበት ጊዜ አለ። ያልሰራችሁትን ስራ ሰርቷል፣ ሰርታለች፣ እሷ ናት ያደረገችው፣ እሱ ነው ያደረገው ትባላላችሁ። ይሄ ነበር የትያጥሮን ቤተክርስቲያን ፈተናቸው ይሄ ነበር። ያላደረጋችሁትን ነገር አደረጋችሁ። ስትረገሙ ሁሉ ልትሰሙ ትችላላችሁ። ስትረገሙ ሁሉ በቃ ልትሰሙ ትችላላችሁ። አንድ ጊዜ የሆነ prophetic conference የምንሄድበት ነበር፣ የነጮች ነውና የፓስተሩ ሚስት ከኦንቴሪዮ ነው የመጡት እና ስትመሰክር እንዲህ አለች። አንዲት ሴት በምን እንደሆነ ከነሱ ጋር relationship ያላት ሴት ነበረችና አንድ ቀን እኔን ስሜን እየጠራች ስትረግመኝ ሰማሁ አለ። ይንቀላት፣ ያጥፋት። ሴትየዋ እሷ ሞታ ባሏን ትፈልገዋለች። It's demonic። ይኸው ስላልሰማችሁት ነው እንጂ ብዙ አማራጭ አለ። I have good news፣ ጌታ ግን ያውቃል፣ ያውቃል፣ ያውቃል እግዚአብሔር። ስለዚህ ልንጠነቀቅም ያስፈልጋል። የእግዚአብሔርን ሰዎች ሳናቅ አሳዳጆች እንዳንሆን፣ ስም አጥፊዎች እንዳንሆን ወገኖች፣ costly ነው በጣም በጣም ዋጋ። እኔ ምን ትፈራለህ ብትሉኝ በእውነት ነው የምላችሁ፣ የእግዚአብሔር እጅ ያለባቸው ሰዎች ላይ መናገረውን ነገር እንኳን ለመናገር ለማስበው እጠነቀቃለሁ። ይኸው ጌታ ያየኛል፣ አልዋሽም። ለምናገረው አይደል፣ ክፉ ካሰብኩ ወይ insecurity ከተሰማኝ ቶሎ ነው ንስሐ ምገባው። ጥሩ አይደለም። ያለን ነገር ካለ ቀጥታ መተን ነው ማናገር ያለብን። ቀጥታ ነው ማውራት ያለብን። በትያጥሮን ቤተ ክርስቲያን እነዚህ ቅዱሳን እየተረገሙ ሳሉ ግን ጌታ ያያል። እነዚህ ሰዎች የሃይማኖት ሰዎች ናቸው ወገኖቼ፣ ግን ጌታ ያያል።
In conclusion አንዳንድ የእግዚአብሔርን ሰዎች life እንኳ ስንመለከት ጌታ ኢየሱስ ራሱ ምን ተብሏል? ምን አለበት? አጋንንት አለበት ተብሏል። ጌታ አላመለጠም ከዚህ። በአጋንንት አለቃ ነው አጋንንትን የሚያስወጣው። ቡኤል ዙቤል እሱ ውስጥ አለበት። ከዚህ በላይ ስድብ ምን አለ? Actually እኔን ሳይሆን መንፈሱን እንደሰደቡ ጌታ ሲናገር ታያላችሁ። የሰው ልጅን የሚሳደብ ኃጢአቱ ይሰረይለታል። ነገር ግን የእግዚአብሔር መንፈስ የሚሳደብ ኃጢአቱ አይሰረይለትም አለ። የእግዚአብሔር ሰዎች ላይ በቤተ ክርስቲያን የትም ሀገር ሂዱ፣ ኤድመንተን ብቻ አይደለም፣ ኢትዮጵያም ሂዱ፣ የትም ሂዱ። ይኸው ለ life ኣችሁ የሚጠቅም ነገር መግራችሁ፣ በእግዚአብሔር ቤት ላይ አትነሱ። ጌታ ያያል። ጳውሎስን ምን አሉት? እብድ ነው አሉት። እብድ ነው። ጳውሎስ ምንድን ነው? እብድ ነው። እብዶች ብንሆን ለማን ነው ይላል? ለእግዚአብሔር። እብዶች እብድ ነው፣ አብዷል። ጌታም by the way አብዷል ተብሏል። ጌታም አብዷል ተብሏል። እናቱና ወንድሞቹ አበደ ብለው ወደ ጌታ መጥተዋል። ይሄ ፈተና ነው። ይሄ ለእግዚአብሔር ሰዎች ፈተና ነው። ነህምያ ባለፈው ስንመለከተው ነበርና ይሄን ሰውዬ ምን አርገው ለብል ሊያረጉት ፈለገው? መሰሪ ነው ይሄ ሰው፣ በንጉሱ ላይ ሊነሳ ነው። ይሄ ነበር እነ እንትና የሚሉት እነ ሰንባላጥ። አዎ በንጉሱ ላይ ልትነሳ ነው፣ ልትነግስባቸው እንደሆነ አውቀናል ይሉት ነበር ነህምያ። ነህምያ ግን የሄደው የእግዚአብሔርን ስራ ለመስራት ነው። ዮሴፍ የእሱ ደግሞ ከባድ ነው። Rapist ነው የተባለው በዘመኑ ቋንቋ ማለት ነው። በ21ኛው ክፍለ ዘመን ቋንቋ ምን አድርጓል ነው የተባለው? ሴትዮዋ ምንድን ነው ያለችው? Rape አደረገኝ፣ ያለ ፈቃዴ ደፈረኝ ብላው የት ገባ? እስር ቤት ገባ። እስር ቤት ገባ። በጣም ከባድ ነው። ይሄ አስቸጋሪ የሆነ መንገድ ነው። ግን እንዲህ አይነት መንገዶች ወገኖች እግዚአብሔር ክብሩን ይገልጥበታል። እኛም እንሰበርበታለን። የእግዚአብሔር ማዳን በሕይወታችን ላይ ይመጣል። እነ ዳንኤል አመፀኞች ናችሁ ተብለዋል። በመጨረሻ እንደው እንዲህ አይነት ነገር በሕይወቴ ገጥሞኝ አያውቅም ሚል አገልጋይ ካለ welcome to the club፣ ይገጥመሃል። እና ሌላ ምንድነው? አገልግሎት አልጀመርክም፣ አልጀመርሽም። ስለዚህ የት እንደነበርክም እንደነበርሽም እስከ ዛሬ አላውቅም። ማናችንም ከዚህ እንትን አይደለንም። ልጠቅልልላችሁ ሐሳቤን። እነዚህ አራት ነገሮች ስሙኝ፣ ጨርሻለሁ። እነዚህ አራት ነገሮች መከራ፣ ፈተና፣ ድህነትና ስድብ፣ ነቀፋ ብዙ ጊዜ ሰው የእግዚአብሔርን ሐሳብ እንዳያደርግና እንዳይጨክን አስፈራሪ ናቸው። የሚያቆመን ይሄ ነው። የጌታን ሐሳብ እንዳናረግ፣ እንዳንጨክን፣ እንዳንወጣ፣ እንዳንሄድ፣ እንዳንታዘዝ ብዙ ጊዜ የምንፈራቸው እነዚህን አራት ነገሮች ናቸው። ሰይጣንም የሚጠቀመው እነዚህን አራት ነገሮች፣ ሌላም ይኖራል። ስለዚህ ምንድን ነበር ለዚህ ቤተ ክርስቲያን መልእክቱ? አትፍራ የሚል። እስቲ አትፍራ በሉ፣ ጮክ በሉና። ለእህቶች ደግሞ አትፍሪ በሉ፣ ጮክ በሉና። አትፍራ፣ መከራ ለመቀበል አትፍራ። በህይወት challenge አትፍራ። በኑሮህ challenge አትፍራ። በስራህ challenge አትፍራ፣ አትፍሪ። ፈተናን አትፍራ። ተጋጠም፣ ተጋጠመው። በቃ ፊት ለፊት head on collision አንተ ነህ ጥሰህ የምትሄደው እግዚአብሔር ካንተ ጋር ስለሆነ ማለት ነው። አትፍሩ ነው የሚላቸው። እንደዚህ ነው የሚጠቀልለው። አትፍሩ፣ አትፍሩ ነው የሚላቸው። ወደ ወህኒ ትጣላለህ። አዎ ትጣላለህ። 10 ቀን ያህል በዛ ትሰቃያለህ፣ ግን አትፍራ። ብድራት አለ። የሕይወትን አክሊል እሰጥሃለሁ። በሚቀጥለው ሞት ደግሞ ምን አታረግም፣ አትጎዳም።